በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የክርስቶስ ቤተሰቦች፣ የእማምላክ ወዳጆች፣ እንደምንሰነበታችሁ። እንኳን ለማኅበረ ተዋሕዶ ዘኦርቶዶክስ ለ9ኛ ዓመት የምስረታ ክብረ በዓል በሰላም በጤና በፍቅር አደረሳችሁ አደረሰን። አሜን። ይህ በመንበረ ሕይወት መድኃኔ ዓለም ዘኩዌት መንፈሳዊ ማህበር የኪነ ጥበብ ክፍል በ2016 ዓመተ ምህረት ተዘጋጅቶ የቀረበ መንፈሳዊ ጭውውት ርዕስ ያልታጠቡ እጆች ክፍል 1 እነሆ። አዘጋጅ አስቴር አጸደ ማርያም። ተዋንያን ምንዳር እንደ አቶ ስለሺ፣ አባይነሽ እንደ ወይዘሮ ሸዋዬ፣ ዘበነ እንደ አቤል፣ ያሬድ እንደ ቃየል፣ እንዳሻው እንደ ጃኪ፣ ዓለም እንደ ሰናይት፣ አያል እንደ ሰላማዊት፣ አስቴር እንደ ሜሪ ናቸው። ያልታጠቡ እጆች ክፍል 1 እነሆ። ያልታጠቡ እጆች።
ስካይለር ወንድሜ፣ የቤተ ክርስቲያን ሰዓት እንዳይረፍድብን።
እናንተ ልጆች አልሰማላችሁ አይደል? ተው ብል አልሰማ ተባልኩ። ይህ ቤተ ክርስቲያን ቤተ ክርስቲያን እያላችሁ የምትሉበትን ሰምቻለሁ። ከአባታችሁ ትእዛዝ ውጭ ሆናችሁ አይደል?
አቶ ስለሺ ኧረ ተዋቸው። ቅዱስ ዳዊት እንዲህ ይላል፣ ወደ እግዚአብሔር ቤት እንሂድ ባሉ ጊዜ ደስ አለኝ ይላል። እርስዎም እየሄዱ ተሳልመው ይምጡ፣ ስገዱ፣ ጸልዩ፣ ጹሙ።
እሺ እቴ፣ የጉባኤ ሰዓት ገና ነው። እስከዛ ድረስ ጸበል እንሂድ፣ መጽሐፍ ቅዱስ እናጥና።
ያለ አንቺ ልጆችን ያማገጠ የለም። አንቺ ነሽ ያጠፋሻቸው።
ሆ አንተ ሰው እንዲያው አሁን ጭቅጭቁን ተወውና የቀረበውን ምግብ እንመገብ። ብሉ በሉ።
እናንተ ብሉ እማዬ፣ እኛ ወደ ጸበል እንሄዳለን።
ማስመሰል ትችላላችሁ። እኔ ወደ ጥናት እሄድ፣ library የትምህርት ጥናት አለብኝ።
እሰይ ልጅ፣ አንተ ነህ ሰው የምታደርገኝ፣ በርታልኝ። እነዚህን ተዋቸው። እናንተ ልጆች ምክሬን አንሰማም ብላችኋል። በሉ እንደፈለጋችሁ።
እርስዎ እስኪ ተዋቸው። ወይ ጉድ እናንተ! ቆይ እስኪ አሁን እንደው ልጆችን ወደ እግዚአብሔር ቤት ወደ ቅዱስ ቃሉ መላክ ነው ወይንስ ደግሞ ከስርዓት ውጭ አድርጎ ማሳደግ ነው ጥሩ? ኧረ ተው አንቱ ሰውዬ እባክህ፣ እንደው ተው፣ እንደው ደግም አይደል።
አንቺ ነሽ ግድም ያሳደግሻቸው። እኔ ስናገር ፊት ፊት እያልሽ ልጆችን አባለግሻቸው። ቤተ ክርስቲያን እያሉ የሚውሉበትን ሁሉ ሰምቻለሁ።
የጥናት ሰዓት ደረሰብኝ አባዬ። ለደብተር፣ ለእስክሪብቶ፣ ለሉክ መግዣ ብር ስጠኝ። ምንም የለኝ እኮ አባዬ።
እሺ ልጄ፣ ይሄው 200 ብር፣ ካነሰ ጨምራለሁ። በርታ ልጄ።
እሺ አባዬ። እማዬ፣ ለእርሳስ ለደብተር መግዣ ብር ስጪኝ፣ አባዬ ጠይቃት ብሎኝ ነው።
አይ ልጄ፣ አባትህ ወደ እኔ አላኩህም። በል 100 ብር ብቻ ነው ያለኝ። ይሄን ለአባትህ እንዲያትነግረው።
እናቴ በዝቷል ተርጋሚ ገጋሚ ሰብሳቢ ሰብሳቢ በታኛ ሚስን ሰጪ ውሸትን ደምዳሚ ዱርዬ ብሎ አስወሪ ገጋሚ የሙድ ፈላጭ ብቻ ተሳ አጃቢ ኧረ ብዙ በዝቷል በሳቢ ራሱን ወዳጅ ተንኮል።
ኧረ ችኮች ሞቅ ሞቅ አድርጉት። ዛሬ በርጫ ሽሻይ ሲጋራ የለም እንዴ? ቃየል ደግሞ ምን ሆኖ ነው የቆየው? እሱ ከሌለ እኮ ገበያም የለም።
ራዳው ጭሱ ጭሱ ሙዚቃ ነው ልቡ ሱሱ ጨዋማ ላይ ያለ ጨወሰውን ሲያወሱ ግን ይላሉ ዱርዬ ነው ፊቱ።
እንዴ ሰኒ፣ ዛሬማ በደንብ አድርገን ነው የምንቀውጠው። ቄሊ ይመጣል። እስከዛ ድረስ ሺሻውን እያሟሟቅን እንጠብቀው። ጫቱንም ሁሉንም ነገር አስተካክለን። ዛሬ ቀናችን ነው፣ ይቀወጣል።
ሰላም ሰላም friend ኦች አላችሁልኛ እንዴ? እኔ በሽ ነኝ። 300 ብር አምጥቻለሁ ዛሬ። ቀኑ የኛ ነው። ዘና ፈታ በሉ። በዛ ላይ ደስ የሚል የጥር ወር ነው። ፈታ ማለት ዘና ማለት አለብን። ማታ ደግሞ የአንዱን ማጅራት ብለን ለነገ መደሰቻ መዝረፍ አለብን።
አረ ቃኤል አንተ እኮ የገባህ ነህ። ዛሬ ደግሞ ሽቀላ የለም በዓል ነው። ለምን ጠፉ ችኮች?
ኧረ አለን በሽነን። ዛሬ ልዩ ቀን ነው። እቁብ ወጥቷል። ቢራ ስጋ ይቆረጥ ይወረድ።
ኧረ ጃኪዬ ይመችህ። እንዴት ደስ ይላል! እንዴት አይነት surprise ነው እባክህ! እንዴ ዛሬ ፈታ ነው የምንለው። ሰንዬ ሙዚቃውን ቀይሪው። በጣም ጥሩና የሚያስደንስ እራሳችንን ዘና የሚያደርግልን ሙዚቃ አድርጊልን። ፈታ ማለት እንፈልጋለን።
ወንድሜ አቤል፣ እንደው ወንድሜ ቃየን ህይወት እያሳሰበኝ ነው። እንዴት ወደ እግዚአብሔር ቤት ማምጣት እንችላለን? በጣም እኮ ግራ ገባኝ። አባዬም ከኛ ይልቅ የእሱ ፍቅር ይበዛበታል። እስኪ ጊዜ ሰተን ማሰብ አለብን ስለዚህ ጉዳይ።
እህቴ እኔም በጣም እያሳሰበኝ ነው። በጣም መከርኩት፣ አልሰማኝ አለኝ። ስመክረው ታላቅህ ነኝ፣ የአንተ ምክር አያስፈልገኝም፣ እኔ ታላቅ ወንድምህ ነኝ፣ እኔ ልምከርህ እንጂ የአንተ ምክር አያሻኝም ይለኛል። በጣም ጨንቆኛል እህቴ።
ለምን እንዲህ አናደርግም? ተይ መጀመሪያ የሚውልበትን ቦታ እንወቅ። ከዚያ ሁሉንም በአንድ ላይ በአባቶቻችን እናስመክራቸዋለን። የሚስቱትን የመመለስ ግዴታም እኮ አለብን።
በጣም ጥሩ። በቀደምም እኮ በአፉ ሲጋራ ሲያጨስ አይቼዋለሁ፣ ግን ምክሬን አይቀበልም። አቤቱ ጌታ ሆይ ወደ ቀጥተኛዋ መንገድ መልሰው።
አባይ አባይ ሰላማዊትን ተመልከተ። ቤተ ክርስቲያን እያለች እንዴት እንደምትሆን ተመልከት። አባዬ ተዋረድን እኮ አስቀራቸው ስለ አልሰማኝ አልክ ወይ ቅሌት። ጓደኛዋ ነው እኮ በቴሌግራም የላከልኝ። እያጠናሁ ነበር። ይገርማል።
አይ ውርደቴ! አንቺ ሸዋዬ ሸዋዬ፣ ነይ የልጅሽን ጉድ ተመልከች። ይሄ ውርደትን ተመልከች። ነገ ደግሞ እቤት ድረስ ወንድ ታመጣለች፣ ዲቃላዋን ታመጣልሻለች። ወይኔ ስለሽ የሴት ወላድ መባሌ ወይኔ።
እስኪ ይረጋጉ እርስዎ አትቸኩሉ። እንዲያው ለሁሉም ነገር እስኪ ቆይ አምጣው ሌው ጉድ እኮ ነው። እቺ ሴት ከቦኖ በላይ ቡና የምትሸጠው አይደለችም እንዴ? የኔ ልጅ አይደለችም? እስኪ እንዲያው ተመልከቱ፣ እዩት።
ሰላም ለእናንተ ይሁን። እንዴት ዋላችሁ?
የት አባታችሁ ነበራችሁ? እውነቱን ንገሩኝ።
እንደ አባዬ ቤተ ክርስቲያን ነበር። ከቤተ ክርስቲያን ውጭ ወዴት እንሄዳለን? እስካሁን የቆየነው ደግሞ በዓለ ጥምቀት ትምህርት እየተማማርን ነበር።
ሁለተኛ እግራችሁን እንዳታነሱ፣ ንግግሬን ጨርሻለሁ።
የእግዚአብሔር ቃል አባትና እናትህን አክብር ይላል አባዬ። ቤተ ክርስቲያን ደግሞ ለእኔና ለወንድሜ ብቻ አይደለም የተፈቀደው። ቤተ ክርስቲያን የሁሉም ምዕመናን መሰባሰቢያ፣ የጸሎት የስግደት ቦታ ነች።
እኔ የምለው እርስዎ የዚህን ልጅ ወሬ ከሚሰሙ ለምን በስፍራው ቤተ ክርስቲያን ግቢ ተገኝተው ልጆች የሚሰሩትን አይመለከቱም? ሆ ልጆቹን አይናገሯቸው። ወቸው ጉድ እናንተ! በሉ እጃችሁን ታጠቡና ምግብ ብሉ።
እኔም ስናገር አልሰማላችሁም። ለምን እንደኔ በትምህርት አጠነክሩ? ሁሌም ቤተ ክርስቲያን። ቆይ ምን አገኛችሁ ከስራ መፍታት ውጪ?
እንዴ ቃኤል፣ እኛ እኮ ስለ አንተ ውሎ እናውቃለን። ጊዜን ሁሉ በጫት ቤት ከጓደኞች ጋር ስታፌዝ ነው የምታሳልፈው። ለደብተር ብለህ ወስደህ ጫት ነው የምትገዛው። እኛ ግን ለብቻ በአባቶች ልናስመክርህ መንገድ ላይ ነን። የእኛን ምክር ስላልሰማህ ለአባዬ ለማየም መንገር አላስፈለገንም። ለምን? የቤተሰብ ፍቅር እንዳይቀንስ። አንተ ግን ያለ ጥፋታችን ስም እየሰጠህ ለአባዬ ትነግረዋለህ። ለምን?
ምን አልክ? እኔ እንደዚህ አይነት ተልካሻ ነገር አልሰራም። አባዬ መጦር እፈልጋለሁ።
ምንድን ነው የምሰማው? እውነት ነው ቃይ? አየህ መልስ የለህም። በል ቤቴን ለቀህ ውጣልኝ። ተነስ ውጣ።
ኧረ አባዬ ወዴት እሄዳለሁ? ምን መሄጃ አለኝ?
ወዴት ይሄዳል? ምን መሄጃ አለው? አንተም ብነግርህ አልሰማም አልከኝ።
ወይኔ ቃየን ወዴት ሄዶ ይሆን አሁን? ወይኔ አንተ አቤል ተነስ እስኪ ፈልገው። ወንድሜ ቃየን ወዴት ገብቶ ይሆን?
እሺ እህቴ እፈልገዋለሁ፣ አትጨነቂ።
አሁን በቃ በአቤል ምክንያት የአባቴን ቤት ለቅቄያለሁ። እገድለዋለሁ። አዎ እገድለዋለሁ። ወደ ቤተ ክርስቲያን ሲሄድ ጠብቄ እደፈዋለሁ።
ቃየል ወዴት አለህ? ወዴት ነህ? ቃየል ቃየል!
ወዴት መሄጃ አለኝ? እኔ እዚህ ነኝ። አንተ ግን ስለምን የአባቴን ቤት አስለቀቀኝ? የኔ ወንድም፣ አሁንም ግን በጣም እወድሃለሁ።
በመጽሐፍ ቅዱስ በባልንጀራ ላይ እጅን አትሰንዝር፣ ባልንጀራ እንደ ራስህ ውደድ ይላል። ቃየል አቤልን እንደገደለው አንተ እኔን ልትገለኝ ነው? ተው ይቅር፣ ተው።
ኧረ አንተ በአባትህ ቤት ተንደላቀህ እየኖርህ እኔ በስቃይ ልኖር? ኧረ የማን ቀብራራ ነህ እባክህ።
ቃየል ተው ተው፣ የሰውን ነፍስ ማጥፋት በእግዚአብሔር ፊት ኃጢአት ነው። እባክህ አንተ ደግሞ በሕይወት ዘመንህ ከእግዚአብሔር ቤት አትራቅ።
አሁን የአንተን ምክር የምሰማበት ሰዓት አይደለሁም። ወይኔ ወንድሜን አቤልን ገደልኩት! ወይኔ ገደልኩት አቤልን! አባዬ አባዬ ሰው ገደልኩ! አባዬ ሰው ገደልኩ!
አረ ውሪ! አረ ምን ጉድ ነው! የልጄ ልብስ ደም ተነካክሯል። የማንም ነፍስ ነው ያጠፋኸው? አረ ውሪ! ምን ጉድ ነው? ምንድን ነው የሰራኸው?
ምንድን ነው የምሰማው? ምንድን ነው የሆነው? በግልጽ ንገረኝ።
እማዬ፣ አባዬ፣ እህቴ፣ ወንድሜ አቤልን ገደልኩት፣ ነፍሱን አጠፋሁት፣ ገደልኩት፣ ገደልኩት። እኔ ወንድሙ።
ምን? ልጄን ገደልከው? አቤልን ገደልከው?
ምን? ኦይ ቃየል አቤልን እንደገደለው እግዚአብሔር አምላክን በቃየል እንዴት እንዳዘነበት በኦሪት ዘፍጥረት ምዕራፍ 4 ተጽፏል። ለምን ገደልከው? ለምን? ኧረ ወይኔ ጉዴ ፈላ! ኧረ አባዬ ማረፈ።
ውሪ ውሪ! ልጄ ልጄ፣ በአንድ የሁለት ቤተሰብ አጣሁ። አረ ውሪ! አረ ውሪ! ስለሺ፣ አቶ ስለሺ፣ አረ ተነሱ፣ አረ ድረሱልኝ። የልጅ አስክሬን ወዴት ነው ያለው? አረ ውሪ! ልጄ ልጄ፣ አቶ ስለሺ።
አባቴንም ወንድሜንም ገደልኩት። በእግዚአብሔር ፊት የተረገምኩ ነኝ። እንዴትስ ይቅር ይለኛል? አሁን ደግሞ ሲነጋ ሄጄ ያለኝን ፍቅር በደንብ መወጣት አለብኝ። እንዴ ከዚያ ንስሐ እገባለሁ። የቤተሰቤን ሐዘን ለመርሳት መደሰት አለብኝ። ደግሞስ ወንድሜን ብገለው ምን አጠፋው? እንዴ እኔ ላይ ምንድን ነው ጥፋቱ? እሱ ከአባቴ ቤት አስወጥቶኝ የለ እንዴ? አይኔ ድጋሚ ኃጢአት! አምላክ ሆይ እባክህ ይቅር በለኝ። ይህን አሳሳች ሴጣን አጥፋው። አሁን ነገሮች ሁሉ ግራ አጋቡኝ። ምን ይሻለኛል? እግዚአብሔር ይቅር በለኝ። ዙሪያው ሁሉ ጨለመብኝ።
እግዚአብሔር ይቅር ባይ ነው። ወደ ካህን ሂደህ ስለ ኃጢአት ሁሉ ተናዘዝና ንስሐ ግባ። ግን ቃይን የአቤል አስከሬን የት ነው? እንዴት እጅህ በገዛ ወንድምህ ላይ ተሰነዘረ? ጠላትን እንኳ ራሱ መግደል እኮ ይከብዳል።
ሴጣን አሳስቶኝ ነው። በጩቤ ነው ወጋሁት። ይሙት አይሙት አላውቅም። ከወጋሁ በኋላ ደንግጬ እየሮጥኩ ወደ ቤት መጣሁ። እግዚአብሔር ግን ይቅር ይለኝ ይሆን?
እንደኛ ኃጢአት ቢሆንማ አንድ ሴኮንድ አንቆምም ነበር። እግዚአብሔር አምላክ ግን ይቅር ይለናል። በል አሁን ተነሳና አቤልን የጣልክበት ቦታ ውሰድ።
ውድ አድማጮቻችን፣ እስካሁን ስትከታተሉት የነበረው በመንበረ ሕይወት መድኃኔዓለም ዘኩዌት መንፈሳዊ ማህበር የኪነ ጥበብ ክፍል በ2016 ዓ.ም. ተዘጋጅቶ የቀረበላችሁን መንፈሳዊ ጭውውት ያልታጠቡ እጆች የተሰኘውን የኪነ ጥበብ መርሃ ግብራችንን ክፍል አንድን ነበር። ውድ አድማጮቻችን፣ በቀጣይ በክፍል 2 እስከምንገናኝ ቸር ሰንብቱልን እያልን ውድ ጊዜያችሁና ሰዓታችሁን መስዋዕት አድርጋችሁ ስለተከታተላችሁን በኃያሉ በልዑል እግዚአብሔር ስም በእናቱ በእናታችን በእመቤታችን በቅድስት ድንግል ማርያም ፍጹም ትሕትናና ፍቅር ከልብ እናመሰግናለን። ወስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ማርያም ወለመስቀሉ ክቡር።
አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የኃያሉ የልዑል እግዚአብሔር ቤተሰቦች እንደምን ሰነበታችሁ? እንኳን ለማህበረ ተዋሕዶ ዘኦርቶዶክስ ለ9 ዓመት የምስረታ ክብረ በዓል በሰላም በጤና በፍቅር አደረሳችሁ አደረሰን እያልን እነሆ ይህ በመንበረ ሕይወት መድኃኔ ዓለም ዘኩዌት መንፈሳዊ ማህበር ኪነ ጥበብ ክፍል 2016 ዓ.ም. ተዘጋጅቶ ወደ እናንተ የቀረበ መንፈሳዊ ጭውውት ነው። ርዕስ ያልታጠቡ እጆች፣ ክፍል 2ና የመጨረሻ ክፍል። አዘጋጅ አስቴር አጸደ ማርያም። ተዋንያን ምንዳር እንዳቶ ስለሺ፣ አባይነሽ እንደ ወይዘሮ ሸዋዬ፣ ዘበነ እንደ አቤል፣ ዳሬድ እንደ ቃይል፣ እንዳሻው እንደ ጃኪ፣ አበራሽ እንደ ሜሪ፣ ኮከብ እንደ ሰላማዊት፣ ኤልሳቤት እንደ ዶክተር አለም እንደ ሰናይት በመሆን ነው። እነሆ ያልታጠቡ እጆች ክፍል 2ና የመጨረሻ ክፍል ትከታተሉን ዘንድ በትህትና
ነበር። አንዱ 5000 ብር ቢሰጠኝ የትናንት ልዩ ቀን ነበረ።
ባክሽን አስጠልቶኛል። መቼ ነው ግን ለነፍሳችን የምንጨነቀው? ሁሌ ለስጋችን አሸሸ ገዳሜ ብቻ። ኡፍ።
በለው ዛሬ ነው ለነፍስሽ ትዝ ያለሽ ሞልቅሺ።
መነኩሴ ብቻ አይደለም ለነፍሱ የሚኖረው። ይህ የተልካሻ ስራ ሊበቃን ይገባል። እስከ መቼ ገላችንን ገልጠን? እስከ መቼ?
ንስሐ ግቡ የሚለው የዮሐንስ ጥሪ አሁን ነው መሰለኝ ነቃሽ። ይልቁኑ ቶሎ ቶሎ እንሄድ። ሽቀላ በጧት ነው። ጧት ቡና ጠጪዎች ይበዛሉ።
እኔ ግን በቃኝ። ትናንትና ማታ ወንድሜ የአባ ሙሴ ጸሊምን የግብፃዊቷ ቅድስት ማርያም መንፈሳዊ ፊልም አሳየኝ። በጣም ተሰማኝ።
ማ ጭጮ ወንድምሽ ነው? እሱ ደግሞ ምን ያውቃል? አንቺ እኮ ታላቁ ነሽ። ይልቁኑ ወደኛ ቡድን አምጪው።
እኔ በእድሜ በልጠው ይሆናል፣ እሱ ግን እኔን በእውቀት ይበልጠኛል። ኧረ ቆይ ሰናይት፣ እዛ ጋ ምንድን ነው? ተራመጂ። ምንድን ነው? ወይኔ ጉዴ! እንዴ ይሄ ልጅ የቃይል ወንድም አቤል አይደለም እንዴ?
ምንድን ነው እስቲ? አዎ አቤል ነው። ወይኔ ደም እየፈሰሰው ነው።
አዎ ልንረዳው ይገባል። ሆስፒታል እንውሰደው።
አንቺ እጅሽን አንሺ ከላዩ ላይ። በኋላ ሲመረመር የእጅሽ አሻራ ከተገኘ የወጋሽው አንቺ ነሽ ትባያለሽ። እኔ ያገባኝም። አሁን የስራ ሰዓት ነው። ጧት ደግሞ ቢዝነስ አለ።
አንቺ ሰው አይደለሽ? ልጁ እንዲህ ሆኖ ገንዘብ ትያለሽ? ኧረ እንርዳው። ሻርቤን ከአንገቴ ላይ ፍቺና ስጪኝ። ደሙ እየፈሰሰ ነው። በሻርፑ ልደግፈው።
እኔ አልነካካም። ቻው፣ የራስሽ ጉዳይ። ፖሊስ እዚህ ቢያገኘ ገዳይ ነሽ ብሎ አንጠልጥሎ የሚወስደኝ። ቻው።
አንቺ ክፉ ትተሽ ሄድሽ። ቆይ ለቀይ ልደውል። አይ አይሆንም፣ ለቀይልማ አልደውልም፣ ይደነግጣል። ለጃኪ ልደውል።
ኦ ሜሪ ደወለች። Hello ሜሪ፣ የትናንቱ ሺሻ አድክሞኛል። ጫቱ ማኛ ነበር።
Hello ጃኪ፣ መጀመሪያ ሰላምታ ይቀድማል። እንዴት አደርክ?
ይመስገን peace ነው ሜሪ። አንቺስ ጋ አዳር እንዴት ነው? እኔ ጋ ማኛ ነው ከድካም ውጪ።
እግዚአብሔር ይመስገን ጥሩ ነው። አሁን እኔ የደወልኩት አዳርህ እንዴት እንደሆነ ልጠይቅህ አይደለም። ቅዱስ ጊዮርጊስ ቤተ ክርስቲያን በታች ከባህር ዛፎቹ በታች ና ቶሎ ብለህ።
ለምን? ምን ነው ደህና አይደለሽም እንዴ?
የቃኤል ወንድም አቤል ማታ ዱርዬዎች ደብድበውታል። ኧረ በጩቤ ሁሉ ተወግቷል። እና ፈጠን ብለህ ሆስፒታል እንውሰደው፣ ነፍሱን እናትርፍለት።
አረ ሜሪ አትቀልጂ። አዳሚ ዱርዬ ከደበደበው እኔ እዛ ምን ልሆን ነው የምመጣው? ዱርዬ መሆኔን እኮ ፖሊስ ያውቃል። ቢይዘኝስ? ደግሞ እኛ ነፍሱን ማዳን አንችልም።
ኧረ እባክህና ከእግዚአብሔር በታች አዳኞቹ ዶክተሮቹ ናቸው። ቅዱስ ሉቃስ ሐኪም ዶክተር እንደነበረ አትዘንጋ። ቶሎ ባጃጅ ና።
እሱማዎ። እሺ በቃ መጣሁ።
እዚህ ጋር ነው የወጋሁት። ከወጋሁትም በኋላ ደንግጬ ትቼው የሄድኩት እዚህ ጋር ነበር። አሁን ግን የለም። ወዴት ሄደ?
ወይኔ ወንድሜን የሌሊት ጅብ በላው። ወይኔ አስከሬኑን እንኳ ሳናገኘው። ወይኔ አቤል ወንድሜ ለጅብ ራት ሆነ። ወይኔ።
አይ እህቴ፣ ጅብ እንዴት ይበላዋል? ትናንትና ነው የሴጣን ስራ የሰራሁት። ሰዎች አንስተውት ይሆናል። ወይኔ ወንድሜ።
አላቅም። እስቲ በስልኩ ደውል። ሆስፒታል ከሆነ ዶክተሮቹ ስልኩን ካነሱት።
ሆስፒታል ብንሄድ ይሻላል እህቴ። ምናልባት ወስደውት ይሆናል።
እኔ ሆስፒታል እሄዳለሁ። አንተ ግን አባጋ ሄደህ ንስሐ ግባ። በኃጢአት ቆሽሸሃል ቃየል፣ ንስሐ ግባ።
አይ እህቴ፣ ወንድሜ የት እንደወደቀ ሳላውቅ እንዴት ወደ አባ ጋር ሄዳለሁ? መጀመሪያ ወንድሜን አግኝቼ ይቅርታ ልጠይቀው ይገባል። የእሱን ይቅርታ ሳላገኝ በየትኛው ድፍረቴ የንስሐ አባቴ ጋር ሄዳለሁ? አልችልም። ወይኔ ወንድሜ።
ቢጨንቀኝ ነው እኮ ወንድሜ፣ ግራ ገባኝ እኮ። እስቲ ጓደኞችህን ጠይቅ። ወደ ቤተ ክርስቲያን ወደ ስራ ሲሄዱ አይተውት ከሆነ ምናልባት።
እሺ እደውላለሁ።
አረ ወየው ሰዎች፣ አረ ምን ይሻለኛል? አቶ ስለሺ፣ አረ እባክዎ ተነሱ። አቶ ስለሺ፣ አረ እንደው እድሌ ተነሱ። ስለሺ፣ ወይኔ እንደው አምላኬ ሆይ ልጄስ የት ይሆን ሬሳው? አይ እድሌ፣ አረ እንደው ምን አባቴ ይሻለኛል። አረ አቶ ስለሺ ተነሱ፣ ተነሱ። አረ እንደው አበሳዬ።
እፎይ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምን ሆኜ ነበር ሸዋዬ? የት ነው ያለሁት? ልጆችስ?
ተመስገን እሰይ፣ እንኳንም ነቁ። እቤት ነዎት። ልጆቹ ወጣ ብለው ነው አሁን ወደ ውጭ። አረፍ በሉ እስኪ፣ ተቀመጡ እስኪ።
እሺ ውድ ባለቤት፣ እውነት አቤል ልጄ ሞቷል? ልጄ የለም በቃ።
ልጄን ልጄን ኧረ እኔ ምኑን አውቀዋለሁ? ምንም አላውቅም። ልጄ በውጭ ቀረ። ልጄ ልጄ።
አቤል እንዴት ነህ? አሁን ህመም ይሰማሃል ወይስ እንዴት ነው?
እግዚአብሔር ይመስገን አሁን ትንሽ ተሽሎኛል። ማን ነው እዚህ ያመጣኝ?
ልጆች ናቸው። የቤተሰብ ስልክ ቁጥር ካለህ ስጠን። እስከምትነቃ እየጠበቅን ነበር።
እነማን ናቸው ልጆች? ወዴት ናቸው? የቤተሰብ ስልክ ቁጥር ስልኬ ውስጥ አለ። እንካ ዶክተር አውጣና ደውል።
ልጆቹ ውጭ ላይ ናቸው። በደንብ ስትነቃ ይገባሉ። አሁን ቤተሰብ ጋር ልደውል።
እሺ ዶክተር።
ወይኔ ሰናይት፣ የዛሬው መኪና ደግሞ ማቆሚያም የለውም እንዴ! የስራ ሰዓት እኮ ረፈደ። ቆይ ላቋርጥ። ወይ ላቋርጥ ስል የሚያቆም የለም እንዴ? ያዘው ያዘው፣ ቆይ ልለፍ፣ ያዘው።
አባዬ አባዬ፣ ወይኔ እኔ አላምንም። አባዬ አለ አልሞትም። መጽናኛ አግኝቻለሁ። ተመስገን።
አዎ የኔ ልጅ ተመስገን ነው። አባትሽ ደንግጦ ነበር የወደቀው። ውሃ ደፍቼበት ትንሽ ተንፍሷል፣ ተሽሎታል፣ ነቅቷል። ተመስገን። አቤት ልጄ ብቻ በውጭ ቀረብኝ እንጂ። አይ እድሌ፣ አይ መከራዬ።
እማዬ፣ ለዚህ ሁሉ ተጠያቂ እኔ ነኝ። ወንድሜን ገደልኩት። የስንቱ ማጅራት እየመጣሁ ገንዘብ በላሁ፣ ዝሙት ሰራሁ። እረ ስንቱን ሰውንም እግዚአብሔርም አሳዘኑ። እኔም አረባ ከንቱ እኮ ሰው ነኝ።
ለዚህ ሁሉ ኃጢአት ንስሐ ግባ። እግዚአብሔር እንደ ሰው አይደለም። አባዬ ስልክህ እየጠራ ነው።
ማን ይሆን? እስቲ አምጪው ልጄ።
እሺ አባዬ። ቁጥሩ አዲስ ነው አባ፣ እንካ እስኪ።
ሄሎ ሄሎ፣ አሎ።
ሄሎ፣ ጤና ይስጥልኝ። አቶ ስለሺ ነዎት? ከአሚን ሆስፒታል ነበር የምደውለው።
አብሮ ይስጥልኝ። አዎ ነኝ። ከሆስፒታል ምን ተፈጥሮ?
ወጣት አቤል አሚን ሆስፒታል ሶስተኛ ህንፃ ሕክምና እያደረገ ነው። መምጣት የሚችሉ ከሆነ ቢመጡ።
በሚገባ እመጣለሁ። ልጅ አቤል በሕይወት አለ ነው የምትለኝ ዶክተር?
አዎ አለ። አሁን ይምጡ፣ ማየት ይችላሉ።
እሺ ዶክተር፣ እመጣለሁ። ሰላም ይሁኑ። ሸዋዬ፣ ልጆቼ፣ አቤል በሕይወት አለ። ከሆስፒታል ነው የተደወለው።
እሰይ እሰይ እሰይ፣ ተመስገን ተመስገን። በሉ በሉ ተነሱ፣ ወደ ሆስፒታል እንሄድ። ተመስገን አምላኬ፣ ለአንተ ምን ይሳንሃል? ተመስገን።
ወይኔ ደስ ሲል አቤል በሕይወት አለ። እልልታ የሚያውቅ ሕዝብ ምስጉን ነው። አቤቱ በፊት ብርሃን ይሄዳሉ።
ተመስገን አምላኬ። በቃ እናንተ ሄዱ፣ እኔ ደግሞ ጓደኞችን ይዤ በነፍስ አባቴ ጋር ልሄድ። እስኪ ኃጢአቴን ላወርደው ቀለል እንኳ ቢለኝ ምናልባት እግዚአብሔር ይቅር ይለኝ እንደሆነ።
እሰይ እሰይ፣ ተመስገን። በሂድ ልጄ።
አይ ቆይ እማዬ፣ ወንድማችን በሕይወት ካለ አብሮን ሄዶ አይኑን እንየው፣ ከዚያ ይቅርታ ጠይቀው።
ይቅር ለእግዚአብሔር ከተባባላችሁ በኋላ የነፍስ አባትህ ጋር ሄደህ ንስሐ ትገባለህ።
ልክ ነሽ። እስካሁንም መቆየቴ የእሱን ይቅርታ ማድረግን ፈልጌ ነው። እንሂድ፣ ተነሱ። ተመስገን አምላኬ፣ ራሴን ከኃጢአት የማወጣበት ጊዜ አሁን ነው። እንሂድ።
ተመስገን። እኔ ግን ሁልጊዜ ተስፋ አደርጋለሁ፣ በምስጋናም ሁሉ ላይ ጨምራለሁ። ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም ሁሉ የተቀደሰ ስሙን። ነፍሴ ሆይ እግዚአብሔርን ባርኪ፣ ምስጋናውንም ሁሉ አትርሺ። ተመስገን አምላኬ።
አሁን እንዴት ነህ አቤል?
አሁን ደህና ነኝ ይመስገን። ወደ ቤት ብሄድ እወዳለሁ። ቤተ ክርስቲያን ናፈቀችኝ።
ቤተሰቦችህ እየመጡ ነው፣ ጠብቃቸው። እስከ ማታ ድረስ ሁኔታን አይተን እንነግርሃለን።
እሺ ዶክተር።
ሰላም ላንተ ይሁን ወንድሜ፣ እንዴት ነህ? እንኳንም ተረፍክልኝ ወንድሜ አቤል። በሕይወት መኖርህን ስሰማ ነፍሴ ሐሴት አደረገች፣ ተደሰተች። እኔ እስካሁን ሳሳዝንህ ኖሬያለሁ። ልገልህም እጄን በላይ ላይ አሳርፌያለሁ። ጎድቼሃለሁ ወንድሜ፣ ይቅር በለኝ እባክህ፣ ይቅር በለኝ። አይምሮ እረፍት አጣ፣ ማረኝ፣ ይቅር በለኝ። በድዬሃለሁ፣ ይቅር በለኝ ወንድሜ፣ ይቅርታ አድርግልኝ።
እግዚአብሔር ይመስገን አሁን ደህና ነኝ፣ ተሽሎኛል። ከእግሬ ላይ ተነስ ወንድሜ። በማቴዎስ ወንጌል ምዕራፍ 18 ቁጥር 35 ላይ ከእናንተ እያንዳንዱ ወንድሙን ከልብ ይቅር ካላለ እንዲሁ ደግሞ የሰማዩ አባቴ ያደርግባችኋል ይላል ቃሉ። በምንስ አንጀቴ እናቴ ልጅ እጠላለሁ? ይቅር ለእግዚአብሔር። በል አሁን ወደ ካህን ጋር ሄደህ ንስሐ ግባ። የእግዚአብሔርን ትእዛዝ አልጠበቅም። በል ወንድሜ ሂድ፣ እኔ ከልቤ ይቅር ብዬሃለሁ።
እሺ ወንድሜ፣ በአንደኛ የዮሐንስ መልእክት ምዕራፍ 1 ቁጥር 9 ላይ በኃጢአታችን ብንናዘዝ ኃጢአታችን ይቅር ሊለን ከአመፁ ሁሉ ሊያነጻን የታመነና ጻድቅ ነው የሚል ቃል አንብቤያለሁ። አሁኑኑ ንስሐ እገባለሁ ወንድሜ። እግዚአብሔር ሰላም ያድርግህ። ሰላም ሁንልኝ ወንድሜ።
በመዝሙረ ዳዊት 126 ቁጥር 5 ላይ በልቅሶ የሚዘሩ በደስታ ይለቅማሉ። በጣም የምወደው ምክር ነው። በል ወንድሜ ወደ ንስሐ።
ጃኪ እንዴት ነህ? ሜሪና ሰናይት ወዴት ናቸው? ልንፈጥን ይገባል።
አልሰማህም እንዴ? ሰናይት እኮ ወደ ስራ ስትመጣ መኪና ገጭቷት ህይወቷ አለፈ። ሜሪ ደግሞ ደብረ ሊባኖስ ገዳም ሄዳለች። ምንድን ነው ግን? ምን ተፈጥሮ ነው? ለምን አትነግረኝም?
ወይኔ ንስሐ ሳትገባ አረፈች። ሜሪ ጥሩ አድርጋለች። በል ተነስ፣ አሁን ነው ንስሐ የመግቢያው ሰዓት። እስከ ዛሬ ባለማወቅም በማወቅም ቦዝነናል፣ በኃጢአት ቆሽሸናል። ንስሐ እንግባ፣ እንሄድ።
ተከታታዮች እስካሁን ስትከታተሉት የቆያችሁት በመንበረ ሕይወት መድኃኔ ዓለም ዘኩዌት መንፈሳዊ ማህበር ኪነ ጥበብ ክፍል 2016 ዓ.ም ተዘጋጅቶ ወደ እናንተ የቀረበውን ያልታጠቡ እጆች የተሰኘ መንፈሳዊ ጭውውት ክፍል ሁለትንና የመጨረሻውን ክፍል ነበር። ውድ ጊዜያችሁን መስዋዕት አድርጋችሁ እስከ መጨረሻው ስትከታተሉ ስለቆያችሁ በልዑል እግዚአብሔር ስም በእመብርሃን በቅድስት ድንግል ማርያም ፍጹም ትሕትናና ፍቅር ከልብ እናመሰግናለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ወለዓለመ ዓለም አሜን። ይቆይ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የተወደዳችሁ የኃያሉ የልዑል እግዚአብሔር ቤተሰቦች እንደምሰነበታችሁ። ይህ ከማህበረ ተዋሕዶ ዘኦርቶዶክስ ኪነ ጥበብ ክፍል በ2016 ዓ.ም እየተዘጋጀ ወደ እናንተ የሚቀርበው መንፈሳዊ ካነበብኩት መርሃ ግብራችን እነሆ። ርዕስ እራሳችሁን ተመልከቱ። አዘጋጅ አባ ገሪማ አያልቅበት። እማቀርብላችሁ እኔ እህታችሁ ታደሉ ወለተ ማርያም። ክፍል 6። ውድ የተወደዳችሁ የመርሃ ግብራችን ተከታታዮች እስከ መርሃ ግብራችን ፍጻሜ አብራችሁን ትቆዩ ዘንድ በትህትና እንጠይቃለን። ውድ የተወደዳችሁ የመርሃ ግብራችን ተከታታዮች፣ በክፍል 5 ያየነው ስድስተኛው ለራስ ጊዜ መስጠት፣ ሰባተኛው ደግሞ ጉድለት አለብን ብለን ስናምን እንደሆነ የሚለውን እሱም በዝርዝር አይተን ነበር። እነሆ ዛሬ በክፍል 6 ራስን የማየት ጥቅም ምንድን ነው? አንደኛው የመዳን መጀመሪያ ነው የሚለውን እናያለን። አብራችሁን ቆዩ። ማዳን የእግዚአብሔር ድርሻ ቢሆንም ለመዳን መሻት ግን ከኛ የሚጠበቅ ጉዳይ ነው። መዳን በጠላት እጅ ከወደቅን በኋላ ወይንም ጠላት ስላለን ብቻ የምንሻው ነገር አይደለም። ከጠላት መጠበቅን መዳን ብለን እንጠራዋለን። አዳም ከመውደቁ በፊትም ጠላት ስለመኖሩ ምን ያውቃል? ነገር ግን ራሱን ከሚመጣው የእግዚአብሔር ቁጣ የሚያድንበት አእምሮ ከሕግ ጋር አብሮ ተሰጥቶታል። ስለዚህም ከመሞት ራስን መጠበቅ ራስን ማዳን ተብሎ ይያዛል። ከሚመጣውም ቁጣ ራሳችሁን እንድታድኑ ማን ነገራችሁ? የማቴዎስ ወንጌል ምዕራፍ 3 ቁጥር 7 ማለቱ ለዚህ ነው። በሕግ መተላለፍ ውስጥም የሰይጣን እጅ ቢኖርበትም ባይኖርበትም ቅጣቱ በእኛ ላይ መምጣቱ ግዴታ ነው። ምክንያቱም ራሳችንን ወደ መዳን ማቅረብ የኛ የመጀመሪያ ስራ ስለሆነ ነው። አዳምና ሔዋን በስህተት ውስጥ የጣለው ተንኮለኛ ፍጥረት እባብ መሆኑ ቢታወቅም ፍርዱ ከሰው ልጆች አልተወገደም። ምክንያቱም ሞትንና ሕይወትን መምረጥ የራሳችን ድርሻ ስለሆነ ነው። ያለውንም ለመጠበቅ የሌለውንም ከእግዚአብሔር ለመቀበል ሰው አስቀድሞ ራሱን መመልከት አለበት። አንዳንድ ጊዜ የእግዚአብሔር ምሕረት ታላቅ ከመሆኑ የተነሳ የሳሳን ክፋትን አረጋግጦ በትህትና የማይገባኝ ነኝ ማለት ይገባል። ጥመው በጌታችን በኢየሱስ ክርስቶስ ጉልበት ላይ ተደፍቶ አቤቱ እኔ ኃጢአተኛ ከኔ ተለይ የሉቃስ ወንጌል ምዕራፍ 5 ቁጥር 5 ብሎ እንደነበረ እናነባለን። ቅዱስ ጴጥሮስ ዓለም የሚፈልገው አዳኙን ክርስቶስን ባገኘ ጊዜ ለምን ከእርሱ እንዲለይ ጠየቀው። ለራሱ የነበረው አመለካከት አይደለምን? አባቶች እነ አብርሃም ልጅህ በዘመኔ ትልከዋለህን? ወይስ ያቺን የመዳን ቀን የልጅ ሰው የመሆን ጊዜ ታሳየኛለህ ወይስ አይሆንም ብሎ ጠይቆ ነበር። ነገር ግን ምሳሌዋን እንጂ እርሷን አታይም። ሂድ የዮርዳኖስን ተሻገርና መልከ ጼዴቅ ታገኘዋለህ፣ እርሱ ምሳሌዋን ያሳይሃል ተብሎ ነው የተመለሰው። በእምነት የጸደቀው ሰው ጽድቁም በኦሪት በወንጌል የተመሰከረለት የእግዚአብሔር ሰው አብርሃም ሊያያት የተመኛት ጌታ ሰው የሚሆንባት የስጋዌ ዘመን ናት። አብርሃምም ተመኝቶ ያላያት ቅዱስ ጴጥሮስ እንዲህ አገኘው። ሮሜ ምዕራፍ 4 ቁጥር 3፣ የሉቃስ ወንጌል ምዕራፍ 16 ቁጥር 23። ጌታም በትምህርቱ የአብርሃም መሻት እንዲህ ሲል ነው የገለጠው። አብርሃም አባታችሁ ቀኔን ያይ ዘንድ ተመኘ፣ አይቶም ደስ ተሰኘ። የዮሐንስ ወንጌል ምዕራፍ 8 ቁጥር 56 አለ። አየ መባሉ ካህኑ መልከ ጼዴቅ ያቀረበለትን መስዋዕት ነው። ዮርዳኖስ ተሻግሮ የክርስቶስ ምሳሌ ከሆነው ከታላቁ ካህን ከመልከ ጼዴቅ ተባርኮ ቁርባን ተቀብሎ አስራቱን በኩራቱን ለካህን አውጥቶ መመለሱ የመጀመሪያው የቤተ ክርስቲያን ስርዓት መሰረት እየጣለ ነበርና ነው። ምክንያቱም የጥምቀት ምሳሌ የሆነው ዮርዳኖስን ተሻግሮ ወደ አማናዊት ቁርባን መድረሻና ለቤተ እግዚአብሔር የሚገባውን መባ አቀረበ። በዚህም የምእመን አባት አደረገው። ዘፍጥረት ምዕራፍ 14 ቁጥር 18። አበው ቅዱሳን በዚህ ሁሉ መንገድ ሄደው ያልደረሱበትን ለቅዱስ ጴጥሮስ ግን እንዲሁ ሲሰጠው በአበው መንፈስ ራሱን ዝቅ አደረገና ከአባቶቹ ጋራ ሲያነጻጽረው ራሱን አንሶ ቢያገኘው ራሱን የተናቀ አደረገ። አሁንም ልነግራችሁ የፈለግኩት ራሳችንን መናቃችን በእግዚአብሔር ፊትም ለክብር ያበቃናል። ለዚህ ነው ጌታም ቅዱስ ጴጥሮስ እባክህ ከኔ ራቅ ብሎ ሲጠይቀው ጌታ ግን ርዕሰ ሐዋርያ ያደረገው። የዮሐንስ ወንጌል ምዕራፍ 21 ቁጥር 15። ራስን ማየት ለመዳናችን መጀመሪያ ነው ያልኩት ለዚህ አይደል?
የቅዱስ ጴጥሮስ ልመና ራሱን በመናቅ በእግዚአብሔር ፊት ለመቆም የሚያስችል ማንነት የለኝም ብሎ ከማመን የመነጨ እንጂ ሸሽቶ ወደ ጥፋት ለመድረስ የተደረገ አልነበረም። ለዚህ ነው ክርስቶስ ለቅዱስ ጴጥሮስ እርሱ ካሰበው በተለየ መንገድ የመለሰለት። ስምዖን ሆይ አትፍራ፣ ከእንግዲህ ወዲህ ሰውን የምታጠምድ ትሆናለህ፣ የሉቃስ ወንጌል ምዕራፍ 5 ቁጥር 9 እያለ ያበረታታው ነበር። የእግዚአብሔር ጸጋ ሰዎች በቃላት ድርድር፣ በብዙ ንግግር ለራሳቸው ሊያደርጉት የሚችሉት ጉዳይ አይደለም። እንደ ዓለም መሪዎችም ምረጡኝ ተብሎ የሚሾሙት ሹመት አይደለም። እንዲሁም የእግዚአብሔር ባወቀው ለዛ ዝግጁ ሆነው ማለትም እንዲመረጡ ሆነው ለተገኙት ሁሉ የሚሰጥ ጸጋ ነው። ያውም ደግሞ እራሳቸውን አይተው ለዚህ ጸጋ የመረጥከኝ እኔ ማን ነኝ ብለው ለሚያስቡ ሰዎች የእግዚአብሔር መንግስት ቅርብ ናት። የእግዚአብሔር መንግስት ራሳቸውን ለሚያዩ ስትሆን የዓለም ክብር እና ሀብት ግን ስለ ራሳቸው ለሚያወሩ ሰዎች ናት። ነገር ግን ለእኛ የሚጠቅመን እግዚአብሔር ከሚድኑት እንደ አንዱ እንዲያደርገን ነው እንጂ ሌላ ምንም አንሻም። ለሰው ከዚህ በላይ ሌላ ምንም አያሻውም። የእግዚአብሔር ማዳን ማግኘት ይበቃል። የዘላለም ሕይወትን ወርሶ ከመኖር በላይ ሌላ ምንም የምንሻው ነገር ስለሌለን ነው። ጌታም በቅዳሴው ራሳችሁን ተመልከቱ፣ ሰውነታችሁንም ንጹሕ አድርጉ ማለቱ ለመዳን መነሻ ራስን መመልከት ስለሆነ ነው። በውኑ አዳምና ዲያብሎስ የተለያዩት ፍጥረታት ያደረጋቸው ምን ይመስላችኋል? ሳጥናኤልና አዳም በኃጢአት ደረጃ እኩል ናቸው። የሁለቱም ኃጢአት አምላክነትን መሻት ነውና። እንዲያውም ይበልጥ ከተባለ ምንም እንኳን አንድ ኃጢአት ያደረጉ ቢሆንም አንድ አይነት ሂደት ግን የለውም። በዓለማውያንም ዳኞች ዘንድ የፍርድ ማቃለያና የፍርድ ማክበጃ የሚሉት አላቸው። በአዳም ላይ ፍርድ ሊከብድ የሚችል አንድ ነገር አለ። አዳም ተነግሮት አታድርግ ተብሎ ይህንን ቢያደርግ የሚገጥመውን ቅጣት ሰምቶ እያወቀ ነው ይህንን ያደረገው። ዲያብሎስ በተፈጥሮ እውቀት እንደሌሎቹ መላእክት ተመራምሮ አውቆ ፈጣሪውን እንዲያመልክ ብቻ ነው የተፈቀደለት። ይህንን ባለማድረጉ ቅጣቱ የሁለቱም ተመሳሳይ ነው። ክብራቸውን ማጣት፣ ጸጋቸውንም መቀማት፣ ከእግዚአብሔር አንድነት መለየት ነው። ነገር ግን ልዩነቱ ምን ላይ ነው ካላችሁኝ፣ ራስን ማየትና አለማየት ላይ ነው። ዲያብሎስ ራሱን አላየም። ተዋርዶ ከሰማይ ወደ ምድር ተሰዶ እንኳን ይህንን አላወቀም። ፍጡርነቱን አልተረዳም። እኔ ፈጣሪያችሁ ነኝ የሚለውን አቋም አልለቀቀም። አዳም ግን እንዲህ አይደለም። ኃጢአቱ በተገኘችበት ጊዜ ራሱን አየ። አንዳች የቀረው ነገር አልነበረም። ጸጋውን ተነጥቋል። አምላክነትን ሲሻ ሰውነቱን ጥሏል። የሰማዩን ስልጣን ፍለጋ እጁን ወደ ላይ ሲዘረጋ የምድራዊ ክብሩን መሰረቱ ተናጋ። ያን ጊዜ እንደደረሰው ያለ ሐዘን በምድር ላይ ደረሰውም ጌታ በመስቀል ላይ በሞተባት ዕለት በዕለተ ዓርብ ብቻ ነው። ሁሉም ፍጥረት በአዳም ላይ ለመፍረድ ለወቀሳ ተነሳ። ሌላው ፍጥረት ይቅርና እኛ እንኳን ልጆቹ አዳም ሆይ ተድላ ደስታ ከበዛበት ከገነት ያወጣህን ምን አድርገንህ ነው በመዓዛው እንድንደሰትበት ዘንድ ያልተውከን ብለን ስንወቅሰው ነው የኖርነው። ይሁን እንጂ አዳም ራሱን ተመለከተ፣ ራሱን መረመረ፣ የሆነውን ሁሉ እርሱ እንዳደረገው አመነ። የእግዚአብሔር ምሕረት ተቀበለ። እግዚአብሔር አንድያ ልጁን እስኪ ሰጥለት ድረስ ደርሶ አዳምን ያዳነው ሌላ ምን ይመስላችኋል? ራሱን ማየቱ ንስሐ መግባቱ ነው እንጂ። ቅድም እንደነገርኳችሁ ሰይጣን በወደቀበት ወጥመድ ነው እኛንም የጣለን። የአዳም ራሱን መመልከቱ፣ ሰውነቱን ለማንጻት መሻቱ በወገቡ የነበሩ ልጆቹንም ጠቀመ። የአዳም መዳን የተጀመረው ያኔ ገና ራሱን ማየት በጀመረበት ጊዜ ነው። ቅጣቱ ከደረሰው በኋላ አዳም ከሥላሴ እንደ አንዱ እንደሚሆን የተነገረው በዚያን ሰዓት ስለሆነ ነው። እግዚአብሔርም አለ አዳም ከኛ እንደ አንዱ ሆነ። ዘፍጥረት 3 ቁጥር 23 ተብሎ የተጻፈው ከሦስቱ አካል አንዱ እግዚአብሔር ወልድ ሰው መሆኑን ሥጋ መልበሱን የሚያመለክት ነበር። በእውኑ ለኃጢአተኛው ሰው በአዳም በሰውኛ ፍርድ ቢሆን ኖሮ ከመላእክት እንደ አንዱ መሆንስ በተገባው ነበርን? ነገር ግን የእግዚአብሔር ምሕረት ታላቅ ናትና አዳም ከመላእክት እንደ አንዱ ሳይሆን ከሦስቱ አካል እንደ አንዱ ሊሆን ቃል ተገባለት። ለዚህ ሁሉ ምክንያት ራስን መመልከት ነው። ወገኖቼ ራሳችሁን ተመልከቱ፣ የእግዚአብሔርን ማዳንም ለእናንተ ቅርብ ትሆንላችኋለች። ሁለተኛ፣ ከዓለም ምርኮ ነፃ ያወጣል። ክርስትና ተግባራዊ ሲሆን ሁሉን ይማርካል እንጂ አያስማርክም። የእግዚአብሔር የመንግስቱ ወንጌል በዓለም እንዲዳረስ ምክንያት የሆነው የአበው ሐዋርያት ሕይወታቸው ነፍሳትን ሁሉ የሚማርክ ስለነበረ ነው። በየሀገሩ ለስብከት ሲገቡ ተራ ሰዎች ሆነው ይገባሉ፣ ሲወጡ ግን ታላላቅ ሰዎች ሆነው ይወጣሉ። ሲገቡ ብቻቸውን ይገባሉ፣ ሲወጡ ብዙ ፍሬ አፍርተው ደቀ መዛሙርት አስከትለው ይወጣሉ። ሲገቡ እያለቀሱ ይገባሉ፣ ሲወጡ ግን አትሂዱብን እየተባሉ በምዕመናን ለቅሶ ይሸኛሉ። የአባቶቻችን ሕይወት በሙሉ ብንመለከት ሁሉም የጌታ ደቀ መዛሙርት በዚህ መንገድ ነው ክርስትናን የሰበኩት። ሐዋርያው ቶማስ ወደ ሀገረ ስብከት ወደ ህንድ ሲገባ በግንበኝነት ተቀጥሮ ነው። ቅዱስ ዮሐንስ ኤፌሶን የማረካት የአርጤምስን ቤተ መቅደስ ወደ ፍርስራሽነት የለወጠባት በእንጨት ፈላጭነት ተቀጥሮ ገብቶ ነው። በኋላ ግን እግዚአብሔር በእነርሱ ሕይወት ውስጥ አድሮ የሚሰራውን ስራ የዓለም ታሪክ ይለውጣል። ቀን ብሶበት ወራት ከፍቶበት እንደ ወጣ ሰው ምስኪን ሆነው ገብተው በአሕዛብ ልብ ውስጥ የክርስቶስ ወንጌል አብርተው ይመለሳሉ። ሁሉም አብያተ ክርስቲያን በሐዋርያት ሕይወት የተማረኩ ምዕመን ማሰባሰብ ያስገኘቻቸው ናቸው። አባቶቻችን ሐዋርያት ወደ ዓለም ሁሉ የክርስቶስ ወንጌል ተሸክመው ገብተው ሕዝቡ አሕዛቡ በወንጌል ብርሃን ራሱን ማየት እንዲጀምር ያደርጓታል። ማንም ቢሆን ከእግዚአብሔር በተለየ ማንነት እኖራለሁ አንድ ቀን ራሱን የማየት እድል ካጋጠመው ማነው ከኃጢአት ረግረግ አውጡኝ የማይለው? ከሞት አድኑኝ፣ ከሲኦልም መዳፍ ከሰይጣንም ሰይፍ አስጥሉኝ ብሎ የማይጣራውስ ማን ነው? የዲያብሎስ ትልቁ ሴራ ራሳችንን እንዳናይ የቆምንበትን ቦታ እንዳናስተውል መከላከል ነው። ማንም ቢሆን ከሞት ጋራ ተስማምቶ ከኃጢአት ጋራ ተጋብቶ መኖር የሚፈልግ የለም። ነገር ግን ሰይጣን የልባችን ሀሳብ በማሰወር ራሳችንን የምናይበት ጊዜ ያሳጣናል። በተለይም የማያምኑትን ባለማመን ውስጥ አጽንቶ የሚያኖርበት ጉልበት ይህ ነው። ሐዋርያውም ለዚህ ነው ለእነርሱ የእግዚአብሔር ምሳሌ የሆነው የክርስቶስ የክብሩ ወንጌል ብርሃን እንዲያበራላቸው የዚህ ዓለም አምላክ የማያምኑትንም ሀሳብ አሳወረ። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ብሎ የሚናገረው የሰይጣን የተንኮል የሚገለጥ ቃል ነው። አባቶቻችን ሐዋርያት ወደ አህጉረ ስብከታቸውም ሲገቡ አስቀድሞ በሕሊናቸው የሚያደርሱት ጸሎት ይህንን የማያምኑትን በሀሳብ የሚሰውረውንም የአጋንንት መንፈስ እንዲያርቅላቸው ነው። ከዚህ በኋላ ሲያስተምሩ የአሕዛብም ልብ የሚነካ ይሆንላቸዋል። ቅዱስ ጳውሎስ በፊልጵስዩስ ሲያስተምር ከሴቶች ተለይታ ስሟ የተጠቀሰችው ቀይ ሐር በመሸጥ የምትተዳደር ስሟ ሊዲያ የተባለች ሴትም ከመጠመቋ በፊትም ቅዱስ ጳውሎስ ሲያስተምር ከሌሎቹ ተለይታ ቃሉን ትሰማ ነበር። ቅዱስ ሉቃስ ስለ ሴቲቱም ሲናገር ጳውሎስም የሚናገረውን ታዳምጥ ዘንድ ጌታ እግዚአብሔር ልቧን ከፈተላት። የሐዋርያት ሥራ ምዕራፍ 16 ቁጥር 14 ይላታል። አስተውሉ የእግዚአብሔር ልጆች፣ የአባታችን ትምህርት በአሕዛብ ልብ ውስጥ እንዲዘራ አስቀድሞ ስራውንም የሚሰራው መንፈስ ቅዱስ ነው። የተከፈተ ልብ ለማግኘት መጠመቅ አይደለም የሚያስፈልገው፣ የምንጠመቀው የተከፈተ ገነት ለመውረስ ነው። የተከፈተ ልብ ከሌለ ወደ ተከፈተ ገነት የሚያደርሰው እድል ማግኘት አይቻልም። ለዚህ ነው ጸሐፊው ሲመዘግብላት ስለተከፈተ ልቧ አስቀድሞ የተነገረው።
በቅዱስ ቃሉ ሕይወቷ እንዲማረክ ከሴቶችም ወሬ ይልቅ የሐዋርያውን አንደበት የሚፈልቀውንም ጠል ትምህርት እንድትጠማ ልቧን እንደተጠማ ዋሊያ ወደ ወንጌሉ ክፍት አድርጋ ተወችው። ልቧን በቃሉ ስታስማርክ ወዲያውኑ ከዓለም መለየቷ እንዲታወቅ ተከትላ በእግዚአብሔር የማምንስ ካደረጋችሁኝ ወደ ቤቴ ግቡ የሐዋርያት ሥራ ምዕራፍ 16 ቁጥር 15 አለቻቸው። ብዙ አሕዛብ በክርስትናው ከተማረኩ በኋላ ይህንን ብለው ክርስትና እንዲህ ነው፣ በልባችን ውስጥ እየበረታ ሲመጣ መንግስትን፣ ክብርን ሁሉን ያስለቅቃል። የእኛ አገር ንጉሥ አጼ ካሌብን ከቤተ መንግስት አስወጥቶ ከአባ ጰንጠሌዎን ገዳም ምን አደረሰው? በወርቅ ዙፋን ተኝቶ በወርቅ ዋንጫ ጠጥቶ ይኖር የነበረውን በሰሌን ተኝቶ ጥሬ በልቶ ከወይን ጠጅ ይልቅ ውሃ ጠጥቶ እግዚአብሔርን እንዲያመልክ ያደርጋል። ይህችም ሴት ቤቴ ግቡልኝ አለችና ለመነቻቸው። በግብር ክርስትና ለጠነከሩ አባቶቻችን ዓለምንም ማርኮ ለእግዚአብሔር ማድረግ ብቻ ነው የታዘዙት። ከዚያ ሌላው እግዚአብሔር ያዘጋጃል። በእንግድነታቸውም ምድር የማያውቃቸው ሁሉ በቤቱ ይቀበላቸዋል። የማያውቃቸው የማይጠይቃቸው ሰው ስለሚበሉትም ስለሚጠጡትም ይጨነቅላቸዋል። ቅዱስ ጳውሎስም የወንጌል ምርኮኞችን ምእመን ዓይናችሁን እንኳን ለመስጠት የማትከለክሉኝ እንደሆናችሁ አውቃለሁ ይላቸዋል። በእርግጥ ለሰው ሁሉም የክርስትና ትእዛዝ ከባዶች የሚሆኑት በዓለም የሚማረክ አጋጣሚ ካገኘው ነው እንጂ በምንም ይሁን በምን ከዓለም መዳፍ አንዴ ካመለጠ ሁሉም ነገር አይከብድም። እንደ ምርኮም አይነት ይለያያል። ለዓለም የተማረከ ሰው ለዓለም ጥያቄ ምንም ሳይሳሳ ይከፍላል። በመዝናናት ሰበብ ገንዘብ ይበትናል። በፍቅር ስም ሰውነቱን ያሳድፋል። ፍቅር እግዚአብሔር ነው እያለ ሕግ ተላልፎ ያመነዝራል። በመግደል ሕይወቱን ያስቀጥላል። በቁጣ ይደሰታል። በበቀል ይዝናናል። የደስታው መለኪያ የጠላቶቹ መከፋት ይሆናል። ውድ የተወደዳችሁ የመርሃ ግብራችን ተከታታዮች እራሳችሁን ተመልከቱ ክፍል 6 ይህንን ይመስላል። ሳምንት በክፍል 7 ከሁለት የቀጠለውን ይዘንላችሁ እስከምንቀርብ እስከዛው ቸር እንሰንብት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የተወደዳችሁ የኃያሉ የልዑል እግዚአብሔር ቤተሰቦች እንደምሰነበታችሁ። እንኳን ለማህበረ ተዋሕዶ ዘኦርቶዶክስ የ9ኛ ዓመት የምስረታ በዓል በሰላም በጤና አደረሳችሁ አደረሰን። ይህ ከማህበረ ተዋሕዶ ዘኦርቶዶክስ ኪነ ጥበብ ክፍል በ2016 ዓ.ም እየተዘጋጀ ወደ እናንተ የሚቀርበው መንፈሳዊ ካነበብኩት መርሃ ግብራችን እነሆ። ርዕስ ራሳችሁን ተመልከቱ። አዘጋጅ አባ ገሪማ ያልቅበት። ክፍል 8። አቅራቢ እኔ እህታችሁ ታደሉ ወለተ ማርያም። ውድ የተወደዳችሁ የኃያሉ የልዑል እግዚአብሔር ቤተሰቦች እስከ መርሃ ግብራችን ፍጻሜ አብራችሁን እንድትቆዩ በትህትና እንጠይቃለን። ውድ የተወደዳችሁ የመርሃ ግብራችን ተከታታዮች ባለፈው ሳምንት ገበሬና ራስን ማየት የሚለውን እንደዚሁም አንደኛ እግዚአብሔርን መመልከት፣ ሁለተኛ የእግዚአብሔርን ቃል ማሰብ፣ ሶስተኛ የእግዚአብሔርን ስራ መመልከት የሚለውን አይተን ነበር። እነሆ ዛሬ አራተኛ ሃይማኖትን ማሰብ የሚለውን እናያለን።
እስከ መርሃ ግብራችን ፍጻሜ አብራችሁን ቆዩ። አራተኛ፣ ሃይማኖትን ማሰብ። ንቁ፣ በሃይማኖት ቁሙ፣ ጎልምሱ፣ ጠንክሩ። አንደኛ ቆሮንቶስ ምዕራፍ 16 ቁጥር 13። አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት። ኤፌሶን ምዕራፍ 4 ቁጥር 5። በሃይማኖት ብትኖሩ ራሳችሁን መርምሩ፣ ራሳችሁን ፈትኑ። ወይስ ምናልባትም የማትበቁ ባትሆኑም ኢየሱስ ክርስቶስ በእናንተ ውስጥ እንዳለ ስለ እናንተ አታውቁምን? ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 5። ይሁን እንጂ መጥቼ ባየኋችሁ ወይንም ብርቅ በአንድ ልብ ስለ ወንጌል ሃይማኖት አብራችሁ እየተጋደላችሁ በአንድ መንፈስ እንድትቆሙ ስለ ኑሯችሁም እሰማ ዘንድ ለክርስቶስ ወንጌል እንደሚገባ ኑሩ። ፊልጵስዩስ ምዕራፍ 1 ቁጥር 27። ነውረኛ ርብ የማይወዱ በንጹህ ሕሊና የሃይማኖትን ሚስጥር የሚይዝ ሊሆን ይገባቸዋል። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 9። እንግዲህስ በሰማይ ያለፈ ትልቅ ሊቀ ካህን የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችንን እንጠብቃለን። ዕብራውያን ምዕራፍ 4 ቁጥር 14። ወዳጄ ሆይ ስለምንካፈለው ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለሁ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ የመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ። እናንተ ግን ወዳጆቼ ሆይ ከሁሉ ይልቅ በተቀደሰ ሃይማኖታችሁ ራሳችሁን ለማነጽ እየተጋችሁ በመንፈስ ቅዱስም እየጸለያችሁ ወደ ዘላለም ሕይወት የሚወስደውን የጌታችን ኢየሱስ ክርስቶስ ምሕረት ስትጠባበቁ በእግዚአብሔር ፍቅር ራሳችሁን ጠብቁ። የይሁዳ መልእክት ምዕራፍ 1 ቁጥር 3 እስከ 20። መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖትን ጠብቄያለሁ። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7። አምስተኛ፣ ዋኖቻችንን መመልከት። የእግዚአብሔር ቃል የተናገራችሁን ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነታችሁ ምሰሏቸው። ኢየሱስ ክርስቶስ ትናንትና ዛሬ እስከ ዘላለምም ያው ነው። ልዩ ልዩ አይነት በሆነ በእንግዳ ትምህርት አትወሰዱ። ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም፣ በዚህ የሚሰሩባት አልተጠቀሙምና። ዕብራውያን ምዕራፍ 13 ቁጥር 7። በዘመን የቀደሙ ሰዎችን አስተውሉ ተመልከቱም። በእግዚአብሔርም አምኖ ያፈረ ማን ነው? አቁሙ። እግዚአብሔርን በመፍራት መከራውንም የታገሰ በመከራውም እንደጣለው የቀረ ማን ነው? ለምኖስ ቸል ያለው ማን ነው? እግዚአብሔር ይቅር ባይ ነውና ሩሩህ ነውና ኃጢአትን ይቅር ይላል፣ በመከራ ቀንም ያድናል። መጽሐፈ ሲራክ ምዕራፍ 2 ቁጥር 10። በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞችም በደረሰበት እንዲህ ባለ መቃወምም የጸናውንም አስቡ። ዕብራውያን ምዕራፍ 12 ቁጥር 13። ወንድሞቼ ሆይ የመከራና የትዕግስት ምሳሌ የሆኑትን በጌታ ስምም የተናገሩትን ነቢያት ተመልከቱ። እነሆ በትዕግስትም የጸኑትን ብፁዓን እንላቸዋለን። ኢዮብም እንደታገሰ ሰምታችኋል፣ ጌታም እንደፈጸመለት አይታችኋል። ጌታም እጅግ የሚራራ የሚምር የሚራራ ነውና። ያዕቆብ መልእክት ምዕራፍ 5 ቁጥር 10። የእግዚአብሔር ባሪያ ሙሴ እንዲህ ብሎ አዘዛችሁ፣ ቃልን አስቡ፣ አምላካችሁን እግዚአብሔር ያሳርፋችኋል፣ ይህችንም ምድር ይሰጣችኋል። መጽሐፈ ኢያሱ ምዕራፍ 1 ቁጥር 13። እናንተ ጽድቅን የምትከተሉ እግዚአብሔር የምትሹ ስሙኝ፣ ከእርሱም የተቆረጣችሁበትን ድንጋይ ከእርሱም የተቆፈራችሁበትን ጉድጓድ ተመልከቱ። ወደ አባታችሁ ወደ አብርሃም ወደ ወለደቻችሁ ወደ ሳራ ተመልከቱ። አንድ ብቻውን በሆነ ጊዜ ጠራሁት፣ ባረኩትም፣ አበዛሁትም። ትንቢተ ኢሳይያስ ምዕራፍ 51 ቁጥር 1። ጴጥሮስም ከዮሐንስ ጋር ትኩር ብሎ ወደ እርሱ ተመልክቶ ወደ እኛ ተመልከት አለው። እርሱም አንድ ነገር ከእነርሱ እንዲቀበል ሲጠብቅ ወደ እነርሱ ተመለከተ። የሐዋርያት ሥራ ምዕራፍ 3 ቁጥር 1 እስከ 10። ወንድሞቼ ሆይ እኔን የምትመስሉ ሁኑ፣ እኛም እንደ ምሳሌ እንደምንሆንላችሁ እንዲህ የሚመላለሱትን ተመልከቱ። ፊልጵስዩስ ምዕራፍ 3 ቁጥር 17። ስድስተኛ፣ መልካም የሆነውን መመልከት። እርስ በራሳችሁ በአንድ ሀሳብ ተስማሙ። የትዕቢት ነገር አታስቡ፣ ነገር ግን የትህትና ነገር ለመስራት ትጉ። ልባሞችም የሆናችሁ አይምሰላችሁ። ለማንም ስለ ክፉ ፈንታ ክፋትን አትመልሱ። በሰው ሁሉ ፊትም መልካም የሆነውን አስቡ። ሮሜ ምዕራፍ 12 ቁጥር 16። አእምሮ ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሀሳባችሁን በክርስቶስ ኢየሱስ ይጠብቃል። በቀረውስ ወንድሞቼ ሆይ እውነተኛ የሆነውን ነገር ሁሉ፣ ጭምትነት ያለበት ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበት ነገር ሁሉ፣ መልካም ወሬ ያለበት ነገር ሁሉ፣ በጎነት ቢሆን ምስጋና ቢሆን እነዚህን አስቡ። ፊልጵስዩስ ምዕራፍ 4 ቁጥር 7። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ እሹ፣ በላይ ያለውንም አስቡ እንጂ በምድር ያለውን አይደለም። ቆላስያስ ምዕራፍ 3 ቁጥር 1። የወንድማማቾች መዋደድ ይኑር፣ እንግዶችም መቀበል አትርሱ። በዚህም አንዳንዶች ሳያውቁ መላእክትን እንግድነት ተቀብለዋልና። ከእነርሱ ጋር እንደታሰረ ሆናችሁ እስረኞችን አስቡ፣ የተጨነቁትንም እራሳችሁን ደግሞ በስጋ እንዳልሆነ ሆናችሁ አስቡ። ዕብራውያን ምዕራፍ 13 ቁጥር 1። የሰውነት መብራት ዓይን ናት። ዓይን ጤናማ በሆነች ጊዜ ሰውነት ሁሉ ደግሞ ብሩህ ይሆናል። ዓይን ታማሚ በሆነች ጊዜ ግን ሰውነት ደግሞ የጨለመ ይሆናል። እንግዲህ በአንተ ያለው ብርሃን ጨለማ እንዳይሆን ተመልከት። የሉቃስ ወንጌል ምዕራፍ 11 ቁጥር 34። የባቢሎን ንጉሥ ናቡከደነጾር ስለ ኤርሚያስም ውሰደውና በመልካም ተመልከተው፣ የሚሻውንም ነገር አድርግለት እንጂ ክፉ ነገር አታድርግበት ብሎ የዘበኞቹን አለቃ ናቡዛርድን አዘዘ። ትንቢተ ኤርሚያስ ምዕራፍ 39 ቁጥር 11። ተመልከት፣ ዛሬ በፊትህ ሕይወትና መልካምነት ሞትና ክፋትን አኑሬአለሁ። በሕይወትም እንድትኖር እንድትባዛም አምላክህን እግዚአብሔር ልትወርሰው በምትገባበት ምድር እንዲባርክህ አምላክህን እግዚአብሔር ትወድ ዘንድ በመንገዱ ትሄድ ዘንድ ትእዛዙንና ሥርዓቱን ፍርዱንም ትጠብቅ ዘንድ ዛሬ እኔ አዘዝኩ። ዘዳግም ምዕራፍ 30 ቁጥር 15። ሰባተኛ፣ ለቁጣ ጊዜ አለመስጠት። ራሳችንን ለመመልከት ለቁጣ ጊዜ አለመስጠት። ተቆጡ፣ ነገር ግን ኃጢአትን አታድርጉ። በመኝታችሁም ሳላችሁ በልባችሁ ሐሳብ ዝም በሉ። መዝሙረ ዳዊት መዝሙር 4 ቁጥር 4፣ ኤፌሶን ምዕራፍ 4 ቁጥር 26። ነገር ግን እንደ ወንድምም ገስጹት እንጂ እንደ ጠላት አትቁጠሩት። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 15። ወንድሞች ሆይ እንመክራችኋለን፣ ያለ ስርዓት የሚሄዱትን ገስጿቸው፣ ድፍረት የሌላቸውን አጽኗቸው፣ ለደካሞች ትጉላቸው፣ ሰውን ሁሉ ታገሱ። አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 12 እስከ 14። መገሰጽ እግዚአብሔር ገሰጸኝ፣ ለሞት ግን አልሰጠኝም። መዝሙር 117 ቁጥር 8። ልጄ ሆይ የእግዚአብሔርን ተግሣጽ አትናቅ፣ በገሰጸህም ጊዜ አትመርምረው። መጽሐፈ ምሳሌ ምዕራፍ 3 ቁጥር 11። እርሱ ግን ዞር አለ፣ ደቀ መዛሙርቱን አይቶ ጴጥሮስን ገሰጸው፣ ወደ ኋላም ሂድ አንተ ሰይጣን፣ የሰው እንጂ የእግዚአብሔር ነገር አታስብምና አለው። የማርቆስ ወንጌል ምዕራፍ 8 ቁጥር 33። የመከረኝ እግዚአብሔር እባርካለሁ፣ ደግሞም በሌሊትም ኩላሊቶቼን ይገስጽልኛል። መዝሙረ ዳዊት መዝሙር 15 ቁጥር 7። ሰውም ልጁን እንደሚገስጽ እንዲሁም አምላክ እግዚአብሔር አንተን እንዲገስጽ በልብ አስተውለው። ዘዳግም ምዕራፍ 8 ቁጥር 15። እግዚአብሔር የወደደውን ይገስጻልና አባት የሚወደው ልጁን እንደሚገስጽ መጽሐፈ ምሳሌ ምዕራፍ 3 ቁጥር 12። አለቆችም እንደ ፍቃዱ ይገስጽ ዘንድ ሽማግሌዎችን ጥበበኞች ያደርጋቸው ዘንድ መዝሙረ ዳዊት መዝሙር 104 ቁጥር 22። እንደ ልጆችም ከእናንተ ጋራ ልጄ ሆይ የጌታ ቅጣት አታቃል፣ በሚገስጽም ጊዜ አትድከም። ጌታ የሚወደውን ይቀጣልና የሚቀበለውንም ልጅ ሁሉ ይገርፈዋል ብሎ የሚነገረውንም ምክር ረሳችሁትን? ዕብራውያን ምዕራፍ 12 ቁጥር 5። ለመስማት እምቢ አሉ፣ ያደረክላቸውን ታምራት አላሰቡም። አንገታቸውን አደነደኑ፣ በአመፃቸውም ወደ ባርነታቸው ይመለሱ ዘንድ አለቃ አደረጉ። አንተ ግን ይቅር ባይ ቸርና መሐሪ አምላክ፣ ለቁጣ የምትዘገይ ምሕረትህ የምታበዛ ነህ፣ አልተውካቸውም። ነህምያ ምዕራፍ 9 ቁጥር 17። በበትርም ከመመታት የሚራራ ሰው ልጁን ይጠላል፣ ልጁን የሚወድ ግን ተግቶ ይገስጸዋል። መጽሐፈ ምሳሌ ምዕራፍ 13 ቁጥር 24። ለአባቱና ለወንድሞቹ ነገራቸው። አባቱም ገሰጸው እንዲህ አለው፣ ይህ ያልከው ሕልም ምንድን ነው? በእውኑ እኔና እናትህ ወንድሞች መጥተን በምድር ላይ እንሰግድልህ ይሆንን? ዘፍጥረት ምዕራፍ 37 ቁጥር 10። እግዚአብሔር ሰይጣንን ሰይጣን ሆይ እግዚአብሔር ይገስጽህ፣ ኢየሩሳሌምን የመረጠ እግዚአብሔር ይገስጽህ፣ በእውኑ ይህ ከእሳት የተነጠቀ ትንታግ አይደለምን? አለው። ዘካርያስ ምዕራፍ 3 ቁጥር 2። የመላእክት አለቃ ሚካኤል ግን ከዲያብሎስ ጋር በተከራከረ ጊዜ ስለ ሙሴ ሥጋ ሲነጋገር ጌታ ይገስጽ አለው እንጂ የስድብ ፍርድ ሊናገር አልደፈረም። የይሁዳ መልእክት ምዕራፍ 1 ቁጥር 9። ተቆጡ፣ ኃጢአትን አታድርጉ፣ በቁጣችሁ ላይ ፀሐይ አይግባ፣ ለዲያብሎስም ፈንታ አትስጡት። ኤፌሶን ምዕራፍ 4 ቁጥር 26። ተወዳጆቼ ሆይ ራሳችሁን አትበቀሉ፣ ለቁጣው ፈንታ ስጡ እንጂ። በቀል የእኔ ነው፣ እኔ ብድራትን እመልሳለሁ ይላል ጌታ ተብሎ ተጽፏል። ሮሜ ምዕራፍ 12 ቁጥር 19። እግዚአብሔር ለቁጣ አልመረጠንምና በጌታችን በኢየሱስ ክርስቶስ መዳን ለማግኘት ነው እንጂ። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 9። ስለዚህ የተወደዳችሁ ወንድሞቼ ሆይ ሰው ሁሉ ለመስማት የፈጠነ፣ ለመናገር የዘገየ፣ ለቁጣ የዘገየ ይሁን። ያዕቆብ መልእክት ምዕራፍ 1 ቁጥር 19። ተስፋ ገና ሳለች ልጅህን ገስጽ፣ መሞቱንም አትሻ። ምሳሌ 19 ቁጥር 8። ጻድቅ በነፍስ ጻድቅ በምሕረት ይገስጸኝ ይዝለፈኝ። መዝሙረ ዳዊት መዝሙር 140 ቁጥር 5። በነፍስህም ለቁጣ ችኩል አትሁን፣ ቁጣ በሰነፍም ብብብት ያርፋልና። መጽሐፈ መክብብ ምዕራፍ 7 ቁጥር 9። የእግዚአብሔር ቃል በሙላት ይኑርባችሁ፣ በጥበብም ሁሉ እርስ በራሳችሁ አስተምሩና ገስጹ። በመዝሙርና በዝማሬ በመንፈሳዊ ቅኔ በጸጋ በልባችሁ ለእግዚአብሔር ዘምሩ። ቆላስያስ ምዕራፍ 3 ቁጥር 16። በዓይኑ የሚጣቀስ መከራን ያመጣል፣ ደፍሮ የሚገስጽ ግን ሰላምን ያደርጋል። መጽሐፈ ምሳሌ ምዕራፍ 10 ቁጥር 10። ምላስን ከሚያጣፍጥ ይልቅ ሰውን የሚገስጽ በኋላ ሞገስ ያገኛል። መጽሐፈ ምሳሌ ምዕራፍ 28 ቁጥር 23። ቃሉን ስበኩ፣ በጊዜውም ያለ ጊዜውም ጽናም፣ ፈጽመም እየታገስክና እያስተማርክ ዝለፍና ገስጽ መከረውም። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 2። ይህንን በሙሉ ስልጣን ተናገርና ምከር፣ ገስጽ፣ ማንም አይንቅህም። ቲቶ ምዕራፍ 2 ቁጥር 15። ወንድሞቼ በመካከላችሁ የሚደክሙትን በጌታም የሚገዙአችሁን የሚገስጿችሁንም ታውቁ ዘንድ ስለ ራሳቸውም በፍቅር ከመጠን ይልቅ ታከብሯቸው ዘንድ እለምናችኋለሁ። እርስ በራሳችሁ በሰላም ሁኑ። ወንድሞቼ ሆይ እመክራችኋለሁ፣ ያለ ስርዓት የሚሄዱትን ገስጿቸው፣ ድፍረት የሌላቸውን አጽኗቸው፣ ለደካሞች ትጉላቸው፣ ሰውን ሁሉ ታገሱ። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 12 እስከ 15። ነገር ግን እንደ ወንድም ገስጹት እንጂ እንደ ጠላት አትቁጠሩት። ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 15። እግዚአብሔር እንዲህ ይላል፣ ፍርድንና ጽድቅን አድርጉ፣ የተበዘበዘውንም ከአስጨናቂው እጅ አድኑት። ምጻተኛውንና ድሀ አደጉን መበለቲቱን አትበድሉ፣ አታምጹባቸው፣ በዚያም ስፍራ ንጹሕ ደምን አታፍስሱ። ትንቢተ ኤርምያስ ምዕራፍ 2 ቁጥር 3። መበለቲቱንና ድሀ አደጉንም ምጻተኛውንና ችግረኛውንም አትበድሉ። ከእናንተ ማንም በወንድሙ ላይ ክፉን ነገር በልቡ አያስብ። መጽሐፈ ዘካርያስ ምዕራፍ 7 ቁጥር 10። እናንተ በግብጽ ምድር ስደተኞች ነበራችሁና ስደተኞችን አትበድሉ፣ ግፍም አታድርግበት። ዘጸአት ምዕራፍ 22 ቁጥር 21። ፌዘኛን የሚገስጽ ለራሱ ስድብ ይቀበላል፣ ኃጥአንን የሚዘልፍ ነውርን ያገኛል። ፌዘኛን አትገስጽ እንዳይጠላ፣ ጠቢብን ገስጽ ይወድሃልም። መጽሐፈ ምሳሌ ምዕራፍ 9 ቁጥር 7። ምከረው ምከረው እምቢ ካለ መከራ ይምከረው። ክፋትሽ ይገስጽሻል፣ ክዳትሽ ይዘልፍሻል። አምላክሽን እግዚአብሔር የተወሽ እኔንም መፍራት የሌለብሽ ክፉና መራራ ነገር እንደሆነ እወቂ ተመልከቺ ይላል የሰራዊት ጌታ እግዚአብሔር። ትንቢተ ኤርምያስ ምዕራፍ 2 ቁጥር 19። ሁለቱም በጌታ ትእዛዝና ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔርም ፊትም ጻድቃን ነበሩ። የሉቃስ ወንጌል ምዕራፍ 1 ቁጥር 6። ጻድቃን ያለ ነውር ይሄዳል፣ ልጆቹንም ከእርሱ በኋላ ምስጉኖች ናቸው። መጽሐፈ ምሳሌ ምዕራፍ 20 ቁጥር 7። ስለ ቅናት ብትጠይቁኝ ቤተ ክርስቲያን አሳዳጅ ነበርኩኝ፣ በሕግ ስለሚገኝም ጻድቅ ብትጠይቁኝ ያለ ነቀፋ ነበርኩኝ። ፊልጵስዩስ ምዕራፍ 3 ቁጥር 6። በእናንተ በምታምኑ ዘንድ በእንዴት ያለ ቅድስናና ጽድቅ ነቀፋም በሌለበት ኑሮ እንደሄድን እናንተና እግዚአብሔር ምስክሮች ናችሁ። አንደኛ ተሰሎንቄ ምዕራፍ 2 ቁጥር 10። በከንፈሩ ከሚወሰልት ሰነፍ ይልቅ ያለ ነውር የሚሄድ ድሃ ይሻላል። መጽሐፈ ምሳሌ ምዕራፍ 19 ቁጥር 1። በጠማማ መንገድ ከሚሄድ ባለጠጋ ያለ ነውር የሚሄድ ድሃ ይሻላል። መጽሐፈ ምሳሌ ምዕራፍ 28 ቁጥር 6። በመጥፎና በጠማማ ትውልድ መካከል ያለ ነቀፋ የዋሆችም ነውርም የሌለባቸው የእግዚአብሔር ልጆች እንድትሆኑ ሳታንጎራጉሩ ክፉም ሐሳብን ሳታስቡ ሁሉንም አድርጉ። ፊልጵስዩስ ምዕራፍ 2 ቁጥር 14። የእግዚአብሔር መንገድ ያለ ነውር ለሚሄድ አምባ ነው፣ ጥፋት ግን ክፋትን ለሚያደርጉት። መጽሐፈ ምሳሌ ምዕራፍ 10 ቁጥር 29። እነዚህም ደግሞ አስቀድሞ ይፈተኑ። ከዚህ በኋላም ያለ ነቀፋ ቢሆን በድቁና ስራ ያገልግሉ። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 10። ቅድስና ያለ ተንኮል ነውርም የሌለበት ከኃጢአተኞችም የተለየ ከሰማይ ከፍ ከፍ ያለ እንደዚህ ያለ ሊቀ ካህን ይገባናል። ዕብራውያን ምዕራፍ 7 ቁጥር 26። እርሱ ለቀኖች ድነትን ያከማቻል፣ ያለ ነውር ለሚሄዱትም ጋሻ ነው። መጽሐፈ ምሳሌ ምዕራፍ 2 ቁጥር 7። ያለ ነቀፋ እንዲሆኑ ይህንን ደግሞ እዘዝ። አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 7። ጌታችን ኢየሱስ ክርስቶስ እስኪገለጥ ድረስ ያለ እድፍና ያለ ነቀፋ ሆነህ ትእዛዙን ጠብቅ። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 14። ስለዚህ ወዳጆቼ ሆይ ይህንን እየጠበቃችሁ ያለ ነውርና ያለ ነቀፋ ሆናችሁ በሰላም በእርሱ እንድትገኙ ትጉ። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 14። ያለ ነውርም የሚሄድ ተማምኖ ይሄዳል፣ መንገዱን የሚያጣምም ግን ይታወቃል። መጽሐፈ ምሳሌ ምዕራፍ 10 ቁጥር 9። የሰላም አምላክ ራሱ ሁለንተናችሁን ይቀድሳል፣ መንፈሳችሁንም፣ ነፍሳችሁንም፣ ስጋችሁንም ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽመው ይጠብቁ። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 23። በመንገድ ያለው ነውር የሚሄድም ጽድቅን ይጠብቃል፣ ኃጢያን ግን ኃጢአተኛውን ይጠላዋል። መጽሐፈ ምሳሌ ምዕራፍ 13 ቁጥር 6። የአሕዛብ ፍቃድ ያደረጋችሁበትም በመዳራትና በስጋ ምኞት በስካርም በዘፈን ያለ ልክም በመጠጣት ነውርም ባለበት በጣዖት ማምለክ የተመላለሳችሁበት ያለፈው ዘመን ይበቃችኋል። አንደኛ ጴጥሮስ ምዕራፍ 4 ቁጥር 3። እድፍ ወይንም የፊት መጨማደድ ወይንም እንዲህ ያለ ነገር ሳይሆንባት ቅድስና ያለ ነውር ትሆን ዘንድ ክብርት የሆነችውን ቤተ ክርስቲያን ለራሱ እንዲያቀርብ ፈለገ። ኤፌሶን ምዕራፍ 5 ቁጥር 27። እንግዲህ እነዚህ የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉ እኛ ደግሞ ሸክምን ሁሉ ቶሎም የሚከበን ኃጢአት አስወግደን የእምነታችንን ራስ ፈጻሚ ኢየሱስን ተመለከትን። በፊታችንም ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና። ዕብራውያን ምዕራፍ 12 ቁጥር 1። እርሱ ደግሞ በጌታችን በኢየሱስ ክርስቶስ ቀን ያለ ነቀፋ እንድትሆኑ እስከ ፍጻሜ ድረስ ያጸናችኋል። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 8። ውድ የተወደዳችሁ የመርሃ ግብራችን ተከታታዮች እነሆ እራሳችሁን ተመልከቱ ክፍል 8 ይህንን ይመስል ነበር። ሳምንት በክፍል 9 የባልንጀራህን ሚስጥር ማውጣት እንደማይገባ የሚለውን ይዘንላችሁ እስከምንቀርብ እስከዛው ቸር እንሰንብት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዓለመ ዓለም አሜን። ይቆየን።